ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ቆሞሳት፣ የካቴድራሉ አስተዳዳሪዎች፣ አይንተ እግዚአብሔር ካህናት፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ ምዕመናንና ምዕመናት ሁላችሁም እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በሕይወት በጤንነት በበረከት ጠብቆ እዚህ ሰዓት ላደረሰን አምላክ ክብርና ምስጋና ለሱ ይሁን። እግዚኦ ሠናይ ለነ ሀልዎ ዝየ፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 4። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰቦች፣ ዛሬ በቤተ ክርስቲያን የምናከብረው ታላቅ በዓል ከዘጠኙ የጌታ አበይት በዓላት አንዱ የሆነውን የደብረ ታቦርን በዓል ነው የምናከብረው። በመጽሐፍ ቅዱስ በማቴዎስ 17፣ በማርቆስ 9፣ በሉቃስ ወንጌል ምዕራፍ 9 ከቁጥር 28 ላይ ቃሉ በስፋት ተጠቅሶ ይገኛል። ደብረ ታቦር የስፍራው የቦታው ስም ነው። በእስራኤል የሚገኝ ከገሊላ ባህር በምዕራባዊው ደቡብ በኩል 10 ኪሎ ሜትር ያህል ርቆ የሚገኝ እጅግ ታላቅ ግዙፍ የሆነ ተራራ ነው። መድኃኒታችን ኢየሱስ ክርስቶስ ቅድም በወንጌል ሲነበብ እንደሰማነው ከደቀ መዛሙርቱ ሦስቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደዚህ ወደ ረጅም ተራራ ወጣ ይላል። እነዚህ ደቀ መዛሙርት ለምን ከሌሎቹ ተለይተው ተመረጡ? ወደ ኋላ 16ኛው ምዕራፍ ላይ ስንመለከት በማቴዎስ 16:13 ላይ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያቀረበላቸው ጥያቄ ነበረ። ይህም ጥያቄ የሰውን ልጅ አለ፣ ራሱን ማለት ነው። የሰውን ልጅ ሰዎች ማን ይሉታል የሚል ጥያቄ ያቀረበላቸው። ባላሰቡት ባልጠበቁት ሰዓት ድንገተኛ ጥያቄ ነው። ያልተዘጋጁበት ጥያቄ ነው። በዚህም ጊዜ ደቀ መዛሙርት በየተራ ሰዎች ስላላቸው፣ እናንተ ስላላለ፣ ሰዎች ስለ እኔ ምን ይላሉ ብሎ ስለሆነ የጠየቃቸው፣ ህብረተሰቡ ስላንተ ነቢዩ ኤልያስ ነው ይሉሃል፣ እኩሎቹ ነቢዩ ኤርምያስ ነው ይላሉ፣ እኩሎቹ ይላሉ፣ ሌሎቹም መጥምቁ ዮሐንስ ነው ይላሉ እያሉ ሰዎች ስለ መድኃኒታችን ስለ ኢየሱስ ክርስቶስ ያላቸውን ግንዛቤ ከገለጡለት በኋላ እናንተስ የሚል ጥያቄ ቀረበላቸው። እናንተስ? በዚህ ጊዜ ነው ቅዱስ ጴጥሮስ ሁልጊዜም ፈጣን ነውና በተፈጥሮ ለጥያቄም ሆነ ለመልስ ፈጣን ነበር ከደቀ መዛሙርቱ። በዚህም ጊዜ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ አለው። የማን ልጅ ነህ? የሕያው እግዚአብሔር ልጅ ነህ አለው። በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ ጴጥሮስ፣ ይህ አሁን የተናገርከው ቃል ከራስህ ወይም ከሌላ ከመምህራን ያገኘኸው ሥጋዊ ደማዊ ይለዋል፣ በራስህ ተፈላስፈህ ተመራምረህ ያገኘኸው እውቀት ሳይሆን ይሄንን እውነት እንድትናገር የገለጠልህ መንፈስ ቅዱስ ነው አለ። ምክንያቱም እውነት ስለተናገረ። መንፈስ ቅዱስ ሁልጊዜ እውነት ያናግራል። አዎ፣ እግዚአብሔር መንፈስ ቅዱስ ሁላችንንም እንዲህ እውነት ያናግረን። 2000 ዘመን የሆነው ይሄ ታሪክ ዛሬም መንፈስ ቅዱስ ያላደረባቸው ሰዎች ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ለማመን ተቸግረዋል። 2000 ዘመን ልብ አድርጉት። የሰው ልጅ ጠማማ ከሆነ፣ ልቡም በእግዚአብሔር ፊት የከፋ ከሆነ መንፈስ ቅዱስ አይቀርበውም። መንፈስ ቅዱስ እኮ የሚቀርብ ከቅንነት ጋራ፣ ከደግነት ጋራ፣ ከየዋህነት ጋራ፣ ከትህትና ጋራ ሲኖር ነው ሰው መንፈስ ቅዱስ ጠጋ ብሎ ምስጢርና ጥበብን የሚገልጥለት። ሰው ልቦናውን ከዘጋ፣ መንፈሰ እግዚአብሔር ከራቀው እውነትን መናገር አይችልም። ዓለማችን አሁን ትልቁ ችግሯ እውነት መመስከር የሚያቅታት ከመንፈስ ቅዱስ እጅግ በጣም የራቀች በመሆኗ ነው። ከመንፈስ ቅዱስ ጋር ያሉ ሰዎች መንፈስ ቅዱስ እውነትን ይገልጣል። እያንዳንዳችን አንዱ ስለ ሌላው የምናስበው ሀሳብ ሁልጊዜ የመንፈስ ቅዱስ ስላልሆነ ሁልጊዜ ሀሳባችን ጠማማ ነው በሰዎች ላይ። እያንዳንዳችሁ እስኪ ራሳችሁን ታዝቡት። አንዱን አይታችሁ ተመልክታችሁ ስለዛ ሰው ምንድን ነው የምታስቡት? ምንድን ነው የምትሉት? ይሄ ሰው ምን ሊሆን ይችላል? ይሄ ሰው ምንድን ነው? ይሄ ሰው ምንድን ናት ብላችሁ ታስባላችሁ? ብዙውን ጊዜ ቅን የሆነ ነገር ይመጣላችኋል? በጎ የሆነ ሀሳብ ይመጣላችኋል? መልካም የሆነ ነገር ይመጣላችኋል? የለም። ጠማማ የሆነ ሀሳብ እናስባለን ማናችንም ስለ ማናችን። ይሄ ሀሳብ፣ አዎ፣ የመንፈስ ቅዱስ ሀሳብ አይደለም፣ የሰው ሀሳብ ነው። መንፈስ ቅዱስ ግን ይሄንን ምስጢር ገልጦላቸዋል። ስለዚህ ሐዋርያትም እንደ ሕዝቡ በጥርጣሬ እንዳይኖሩ እሱ ማን እንደሆነ ሊገልጥላቸው ስለፈለገ፣ አምላክ መሆኑን ሊገልጥላቸው ስለፈለገ፣ ሥጋ ለብሶ የተገለጠ፣ አዎ፣ ሰው የሆነ አምላክ መሆኑን ሊገልጥላቸው ስለፈለገ ነው። ምክንያቱስ በዚሁ በ16ኛው ማቴዎስ 16 ላይ አስቀድሞ በእሱ ላይ ስለሚሆነው ስለ ሞቱ በካህናት አለቆች እጅ አሳልፎ እንደሚሰጥና እንደሚሞት በነገራቸው ጊዜ ጴጥሮስ ምን ብሎ ነበረ? በጭራሽ ጌታ ሆይ ይሄ በአንተ አይሁንብህ፣ አይደረግ አለው። ምክንያቱም አምላክ መሆኑን ገና አላወቀም። እዚህ ጋር ሲናገር በሥጋ ሆኖ የተናገረው ነው። አዎ፣ በሥጋዊ በደማዊ ጥበብ የተናገረውን ከራሱ ያመነጨው ስለሆነ መድኃኒታችን ኢየሱስ ክርስቶስ ምን አለው ጴጥሮስን?
ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔር የሆነውን አታውቅም። ጴጥሮስን አይደለም ሰይጣን ያለው። ኢየሱስ ክርስቶስ ተሳዳቢ አይደለም። አንተ ሰይጣን ሲለው ያናገረውን ክፉ መንፈስ ነው። ምክንያቱም የኢየሱስ ክርስቶስ ወደዚህ ምድር መምጣት ዓላማው ለመሞት ነው ለሰው ልጆች። ስለዚህ ተመልከቱ፣ ሰይጣን የዋህ መስሎ አዛኝ መስሎ በጴጥሮስ ልብ ውስጥ ገብቶ ኧረ አትሙት እንጂ ብሎ እሱ እንደሱ መስሎት አይ ጥሩ የሚቀበል ሀሳቡን የሚቀበል ዓለም አይደለም ማለት ነው። የመጣበት ተልእኮ ቀረ ማለት ነው። ስለዚህ ሰይጣን በእጅ አዙር የሄደበት መንገድ ነው። አያችሁ፣ ብዙውን ጊዜ ልንሰራ የሚገባንን በጎ ነገር እንዳንሰራ የሚያደርገን ክፉ መንፈስ፣ ያ በጴጥሮስ ላይ የነበረ በአንተ አይሁንብህ ብሎ ያዘነ መስሎ፣ የተጸጸተ መስሎ፣ የወደደ መስሎ፣ ብዙ ጊዜ ክርስቲያኖች በዚህ ነው የምንጎዳው። ሰይጣን የዋህ መስሎ፣ ገር መስሎ፣ ያሰበልን መስሎ ብዙ ሀሳቦች በሕሊናችን ውስጥ ያመጣል። ስለዚህ ነው የእግዚአብሔርንና የሰውን የዓለምን የእግዚአብሔርን መንፈስና የሰይጣን የክፉ መንፈስ መለየት እንድንችል ያስፈልጋል። ስለዚህ ተገሰጸ ጴጥሮስ፣ ሰይጣን ተገሰጸ። ይሄ ስለሆነ ያዕቆብና ዮሐንስ ደግሞ እሱ ምድራዊ ንጉሥ በእስራኤል ላይ የሚነግስ መስሏቸው አምላክ መሆኑን ስላልተረዱ ሹመት ሽልማት ፈልገው ከሐዋርያት ተሸሽገው ለእናታቸው አማላጅ አድርገው እማዬ ሂጂና ንገሪልን ቶሎ ብለሽ ቦታው ሳይያዝ እንድንሾም ንገሪልን አሏት። የዋህ ናት። እናቶች ደግ ናቸው አይደለም? ልጆቻችሁ ሲልኳችሁ ግን የምትላኩበትንም አስተውሉ፣ ወዴት እንደላኳችሁ። ከዚያ በኋላ ሄደችና ጌታ ሆይ እባክህ ልጆቼ አንዱ በቀኝህ አንዱ በግራህ እንዲቀመጡ እዘዝ አለችው። የምትለምኑትንም አታውቁም አለ ጌታ። የምትለምኑትን አታውቁም። ይሁን ደጌ በጄ እናንተ፣ አዎ፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁ። እኔ የምሞተውን ሞት ግን መሞት አትችሉም። ከእኔ ጋር ግራና ቀኝ መሰቀል አትችሉም። መከራው ግን ትቀበላላችሁ፣ በስሜ ግን ትሞታላችሁ። ይሄ ግን የግራና የቀኙ መቀመጫ የሌላ ሰው ነው ብሎ ስለ ቀራንዮ ነበረ የሚነግራት። በቀራንዮ የሚሰቀሉትን ከእሱ ጋር ወንበዴዎችን ነው ይነገራል። ስለዚህ እነዚህን ከጥርጥር ነፃ ለማውጣት ወደ ደብረ ታቦር ሲወጣ የቀሩትን በዚያ በእግረ ደርብ ትቶ በታች በዚያ በግርጌ ላይ ትቷቸው ሶስቱን ይዞ ወጣ ይላል። በተራራው ጫፍ ላይ እንደቆመ፣ አዎ፣ መልኩ ተለወጠ፣ ብርሃን ሆነ፣ እንደ ብርሃን አበራ፣ አንጸባረቀ። እነዚህ ደቀ መዛሙርት ማየት እስከሚሳናቸው ድረስ ተለወጠ፣ ክብሩን ገለጠ ይላል። መለኮታዊ ክብሩን ገለጠ በተራራው ላይ። የታደለ ተራራ ነው። ይገርማል። የእግዚአብሔር ክብር፣ የእግዚአብሔር አምላክነት፣ የእግዚአብሔር ሞገስ የተገለጠበት፣ የእግዚአብሔር ብርሃን የተገለጠበት ተራራ፣ ያ ግዑዙ ተራራ። እግዚአብሔር ዛሬ እንደ ደብረ ታቦር ተራራ በእያንዳንዳችን ላይ ክብሩን ይግለጥ። በእያንዳንዳችን ላይ በደብረ ታቦር ላይ ያበራው ብርሃን በእያንዳንዳችን ልቦና ይብራ። ይሄ ካልሆነ እኮ ችግር፣ የክብሩ መገለጫ ሳንሆን ስንቀር የሌላ የዲያብሎስ የሰይጣን መገለጫዎች እየሆንን፣ ዓለም የሰይጣን መገለጫ እየሆነ፣ የሰይጣን ክብር የሚገለጥበት የእግዚአብሔር ክብር ሳይሆን እየሆነ ነውና ዛሬ ለክብሩ ይምረጠን። ያ ተራራ ተመረጠ። በዚያ ጊዜ ሙሴና ኤልያስ ይባላል። ሙሴን ከብሔረ ሙታን፣ ኤልያስን ከብሔረ ሕያዋን። ልብ አድርጉ። ሙሴ ሙቷል፣ ኤልያስ ግን አልሞተም። አርጓል፣ ተሰውሯል። እነዚህ ሁለቱን አመጣ። ለምን? ትላንትና ከ6 ቀን በፊት ምን ብለው ጠይቀው ነበረ? ሰዎች ምን ይሉኛል ባለ ጊዜ ኤልያስ ይሉሃል፣ ከነቢያት አንዱ ነው ይሉሃል ብለውት ስለነበረ እሱ የኤልያስ አምላክ የሙሴ አምላክ መሆኑን ሊገልጥላቸው፣ ልብ አድርጉ፣ እነሱን አስከትሎ መጣ። ለእግዚአብሔር ምን ይሳነዋል? ጠራው ከመቃብር ሙሴን መጣ። እንደዚሁ እኮ ነው በትንሣኤው ዘጉባኤ የሚጠራን እግዚአብሔር። ተጠራ። ከጌታ ጋር እነዚህ ነቢያት የሚነጋገሩት ስለምን ነበረ? በቀራንዮ የሚቀበለውን መከራና ሞቱን ነበረ የሚናገሩት። ጴጥሮስ አይሆንብህ ያለውን ነገር እነዚህ ነቢያት እያረጋገጡላቸው ነበረ። በኢየሱስ ክርስቶስ ላይ የሚፈጸመውን ነገር ነበረ የሚናገሩት። ምክንያቱም ይህ ንግግር ሐዋርያትን ለማጽናት ነው። ከዚያ በኋላ ጴጥሮስ ተመለከተ ይህን ድንቅ ነገር፣ ድምፁን አሰምቶ፣ አዎ ለእኛ በዚህ መሆን መልካም ነው። አንድ ቤት ለአንተ፣ አንድ ጎጆ ለኤልያስ፣ ሌላ ጎጆ ደግሞ ለሙሴ እንስራ። ብሩህ ደመና መጥቶ ጋረዳቸው ይላል። ማየት አይችሉም። ጋረዳቸው፣ ልብ ጋረዳቸው። በደመና ውስጥ ደግሞ ምን መጣ? ድምፅ መጣ። ይህን እምወደው የምወልደው ልጄ እሱ ነው፣ እሱን ስሙት የሚል። ስሙት። እሞታለሁ ሲላችሁ፣ እሰቀላለሁ፣ እነሳለሁ ሲላችሁ እመኑ፣ ስሙት። የእግዚአብሔር ልጅ ነኝ ሲላችሁ እመኑ፣ ስሙት ነው። እሱ የሚላችሁን ስሙ አለ። ስለዚህ እነዚህ ደቀ መዛሙርት የነበራቸው ጥርጣሬ እንዲወገድ አደረጋቸው። ሙሴስ ለምን ተጠራ ከመቃብር? ሙሴ ለምን ከመቃብር ተጠራ? እግዚአብሔር ገና በኦሪቱ የገባለት ቃል ኪዳን ነበረ። በኦሪት ዘጸአት 19ኛው ምዕራፍ ላይ ተጽፎ እናያለን። ሙሴ ሁልጊዜ ከእግዚአብሔር ጋር ይነጋገር የነበረ የእስራኤል መሪ ነው። ነቢይ ነው። መምህራቸው ነው። ሊቃቸው ነው ሙሴ። እግዚአብሔር ሁልጊዜ በድምፅ ያነጋግረዋል። ነገር ግን እግዚአብሔርን አላየውም። ስለዚህ በድምፅ ብቻ ከምታነጋግረኝ እባክህን ፊትህን ግለጥልኝ፣ ምን ትመስላለህ ልይህ አለ። አዎ፣ ልይህ አለ። አይ አይ ሙሴ የኔን ፊት አይቶ መጽናት የሚቻለው የለም። የማይሆን የማይሆን ጥያቄ አትጠይቅ። ለሰከንድ የኔን ገጽ ማየት የሚችል ፍጡር የለም። ነገር ግን ለምነሃልና እኔን ማየት ፈልገሃልና ጀርባዬን ታያለህ። ጀርባዬን ሲል የእግዚአብሔርን ጀርባውን ትከሻውን ማለት ሳይሆን ልጁን ማለት ነው። ልጄን ታያለህ፣ ኢየሱስ ክርስቶስን ታየዋለህ። ከብዙ ሺህ ዘመን ሙሴ በመቃብር ኑሮ መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ፣ አዎ፣ አድጎ ከ30 ዘመን በኋላ እዚህ ተራራ ላይ ብርሃነ መለኮቱን በሚገልጥበት ጊዜ ሙሴን ከዚያ አምጥቶ ጀርባዬን ታያለህ ስላለው፣ አዎ፣ ኢየሱስ ክርስቶስን የእግዚአብሔርን ልጅ አየ። ተመልከቱ።
ስለዚህ ምኞቱ ምን ሆነ? የሙሴ ምኞት ተፈጸመለት። ስለዚህ ይሄን ስላዩ ነው ደቀ መዛሙርቱ ጴጥሮስ በዚህ መኖር ለእኛ መልካም ነው አለ። አያችሁ፣ ይሄ ቃል ለመጀመሪያ ጊዜ ነው ጴጥሮስ የተናገረው። ብዙ ቦታ አብረው ነበሩ። በገበያ ስፍራ፣ በውሃ ዳር፣ በተራራማ ስፍራዎች ላይ፣ በተለያዩ ስፍራ ከጌታ ጋር እየዋሉ ከጌታ ጋር እያደሩ ነበረ። ነገር ግን አምላክነቱን አላዩም፣ መለኮታዊ ክብሩን አልተመለከቱም። እነዚህን ቅዱሳን አላዩም። ያ ስፍራ ግን ተመረጠ። መድኃኒታችን ኢየሱስ ክርስቶስ ከነቢያት ጋር ተገለጠ። ከእነዚህ ቅዱሳን አባቶች ጋር ተገለጠ። ከዚህ የተሻለ ስፍራ የለም አለ ጴጥሮስ። በቃ ከዚህ ተራራ አንወርድም አለ። ሶስት ዳሶች ይሰሩ ለአንተ፣ ለሙሴ፣ ለኤልያስ አለ። እነሱስ እኛ የእናንተ ረድ እንሆናለን፣ የእናንተ አገልጋይ እንሆናለን፣ ከደጃችሁ እንተኛለን፣ ለእናንተ ማረፊያ ጎጆ እንስራ አለ። ግሩም ነው። ጥሩ ሐሳብ ነው። ራሱን አላስቀደምም። እንደ ዘመኑ ሰው አይደለም። ዛሬ ለእኔ ነው የሚቀድመው አይደለም። ለእኔ ይቀድማል። ለአንተ የሚል ብዙ የለም። ወንድሜ ይጠቀም የሚል የለም። ወንድሜ ያግኝ የሚል የለም። ወንድሜ ከፍ ይበል፣ እህቴ ከፍ ትበል፣ እኔ ይቅርብኝ የሚል የለም። ለእኔ ነው፣ ለእኔ የሚለው ጥያቄ ነው በዓለማችን ብዙ ችግር ያመጣው። ራስ ወዳድነት ነው ዓለማችንን እየፈተናት ያለው። አዎ፣ ነገር ግን ይህ ምኞታቸው፣ አዎ፣ ከእሱ ጋር ለዘላለም ኖረዋል። በተራራ ላይ የጎጆ መስራት ያለ መስራት ጥያቄ ሳይሆን ከእሱ ጋር መኖር መልካም መሆኑን ስለመረጡ በስሙ ሞተው ከእሱ ጋር ለዘላለም የሚኖሩ ሆነዋል። ከቅዱሳን ጋር የሚኖሩ ሆነዋል። ከተመረጡ ሰዎች ጋር የሚኖሩ ሆነዋል። ደቀ መዛሙርት ከጌታ ጋር መኖር መልካም ነው። ወገኖቼ፣ በዓለም መኖር አልሰለቻችሁም? ከጌታ ጋር መኖር ማለት ከእውነት ጋር መኖር ማለት ነው። ከጌታ ጋር መኖር ማለት በፍቅር ማለት ነው።